Black መቅሰፍት ዘመቻ፣ የጎልዳ ሜየር የብቀላ ሰይፍ። አንዳንድ ጊዜ ሰማይና ምድርን የሚንጡ የሚመስሉ አጋጣሚዎች ይደርሳሉ። በጀርመን ሀገር በሚዩኒክ ከተማ ተዘጋጅቶ የነበረው ኦሎምፒክ እንደዚህ መሰል አሰቃቂ ገጠመኝ ጋር ተላትሟል። 9ኛው ኦሎምፒክ በጀርመን ሚዩኒክ ከተማ በሁለተኛው ዓለም ጦርነት ወዲህ የተዘጋጀው ለመጀመሪያ ጊዜ ነበር። አውዳሚውን ሁለተኛውን የዓለም ጦርነት የመራችው ጀርመን በአዲስ መንፈስ ከዓለም ሕዝብ ጋር እጅ ለእጅ ተያይዛ ለመራመድ ያላትን የጋለ ፍላጎት ለማሳየት የኦሎምፒክ አስተናጋጅነቱን ያገኘችው በስንት ደጅ ጥናት ነበር። በዚያ የኦሎምፒክ ዝግጅት እስራኤልም ተሳታፊ ነበረች። በሚሊዮን የሚቆጠሩ ይሁዲዎች በተፈጁባት ጀርመን የናዚ መፈልፈያ በሆነችው ሚዩኒክ ከተማ በሚዘጋጀው ኦሎምፒክ የእስራኤላውያኑ መሳተፍም ለራሳቸውም ለዓለም ሕዝብም ልዩ የደስታ ስሜት ፈጥሮ ነበር። ግን እንደታሰበው አልሆነም። 9ኛው የሚዩኒክ ኦሎምፒክ እስራኤሎች የተፈጁባት ሆነና አሰቃቂውና መራሩ ገጠመኝ ደረሰ። እስራኤል በሚዩኒክ የኦሎምፒክ የሚካፈሉ አትሌቶቿን ስታዘጋጅ ከረመች። በተለይ በነጻ ትግል፣ በሻምላ ውድድር ተሳታፊዎቿ ሜዳሊያ እንደሚያስገኙ ገምታለች። ስለዚህ የበረታ ልምምድ እያደረጉ ሰነበቱ። የእስራኤል ጎረቤት በሆነችው የሊባኖስ ከተማ ቤይሩትም ወደ ሚዩኒክ የሚሄድና የተለየ ተልዕኮ ያለው ቡድን ጥብቅና ከፍተኛ ልምምድ እያከናወነ ነበር። ሰልጣኞቹ የ Black September ወይም ጥቁር መስከረም ተብሎ የሚታወቀው ድርጅት አባላት ናቸው። ለልዩ ተልዕኮ ወደ ሚዩኒክ የሚሄዱት የጥቁር መስከረም አባላት በቤይሩትና በሊቢያ በረሃዎች ስልጠናቸውን አጠናቀቁ። የጥቁር መስከረም አባላት የሚዩኒክ ኦሎምፒክ ተልዕኮ የእስራኤልን አትሌቶች ለማጥቃት ነበር። ጥቁር መስከረም ወይም Black September የተባለው ድርጅት ከ2 ዓመታት በፊት በ1963 በጆርዳን ነበር የተመሠረተው። ንጉሥ ሁሴን ፍልስጤማውያንን ከጆርዳን መንጥረው ካስወጡ በኋላ በፍልስጤም ነፃ አውጪ ድርጅት ከለላ ስር ጠላቶቼ የሚላቸውን መግደል፣ አይሮፕላን መጥለፍ፣ ማገት ዋና ተግባሩ አድርጎ በቤይሩት ማዘዣ ጣቢያውን አደራጀ። ጥቁር መስከረም በሌላው ዓለም በአሸባሪነት ሲፈረጅ በፍልስጤሙ ነፃ አውጪ ድርጅትና በራሱ እምነት ለነፃነት የሚታገል ተደርጎ ይቆጠራል። ይህ ድርጅት ነው አባላቱን ወደ ሚዩኒክ ለልዩ ተልዕኮ የላከው። ገዳይና ተገዳይ፣ አጥፊና ጠፊ በሚዩኒክ የኦሎምፒክ መንደር አካባቢ ተጠለሉ። በምዕራብ ጀርመን በሚዩኒክ ከተማ የተዘጋጀው 9ኛው ኦሎምፒክ በድምቀት ተከፈተ። እስራኤላውያኑም ቀይ ኮትና ነጭ ሱሪያቸውን ለብሰው የይሁዲ መለያ የሆነችውን ቆብ ደፍተው ባንዲራቸውን ይዘው በሰልፉ አለፉ። ውድድሮች ተጀመሩ። ነሐሴ 30 ቀን 1964 ዓ.ም አካል ሌሊት ካለፈ በኋላ ከንጋቱ 10 ሰዓት ተኩል የጥቁር መስከረም 8 አባላት የኦሎምፒክ መንደሩን አጥሩን ዘለው ገቡ። በያዙት የስፖርት ቦርሳ ውስጥ አውቶማቲክ ጠመንጃ ይዘዋል። ከተባባሪዎቻቸው ጀርመኖች የእስራኤልን አትሌቶች ሰፈር አውቀዋል። ቁጥር 31። እስራኤላውያን አትሌቶች አገር አማን ብለው ተኝተዋል። ከውጭም የሚዝናኑ ነበሩ። እንደ ሙሴ ዋይንበርገር አይነቶቹም ተነስተው ቁጭ ያሉ ነበሩ። ሙሴ ዋይንበርገር የነጻ ትግል አሰልጣኝ ነው። ያን ዕለት ቀድሞ ተነስቶ ለመታጠብ እየተዘጋጀ ነበር። በመተላለፊያው ላይ የፍጥነት እርምጃ ኮቴ ሰማና ለማጣራት ጆሮውን ደቀነ። ወዲያው የነበረበት ክፍል በር በኃይል ተመታ። ያን ጊዜ ባፈረጠመ ሰውነቱ በሩን ዘግቶ ጓደኞቹ እንዲነቁ በጩኸት ቀሰቀሳቸው። ፍልስጤማውያኑ ተረራርተው በረገዱትና ሙሴን በጥይት መትተው ጣሉት። በጓደኛው ጩኸት የተነሳው ሌላው እስራኤላዊ አትሌት ተወርውሮ ከታጣቂው ላይ ተከመረበትና ጠመንጃውን ነጠቀው። ግን ከኋላ የነበረው ታጣቂ ተኩሶ ገደለው። ሁለቱን በመግደል የተጀመረው ጥቃት 9 አትሌቶችን ከየክፍላቸው ሰብስቦ አገታቸው። ንጋት ላይ እስራኤልና ሌላው ዓለም አስደንጋጩን ዜና በኤቢሲ በኩል ሰሙ።
አጋቾቹ 240 የሚሆኑ በእስራኤልና በሌላው ዓለም የታሰሩ ወገኖቻቸው ካልተፈቱ በስተቀር ከቀኑ 6 ሰዓት ጀምሮ እስራኤላውያኑን ታጋቾች አንድ ባንድ እንደሚገድሏቸው አስታወቁ። የምዕራብ ጀርመን ባለሥልጣኖች በሀገራቸው የቀድሞውን ጠባሳ የሚያመሳስል ድርጊት በመፈጸሙ ተጨነቁ። እስራኤል ዜጎቿን ለማዳን ፈለገች። ከጓደኞቻቸው አስክሬን ጋር በአንድ ላይ የታገቱት አትሌቶችም ከዚያ አደጋ ለመውጣት ፈለጉ። ግን ውጤት አልተገኘም። የእስራኤሏ ጠቅላይ ሚኒስትር ብረቷ ወይዘሮ ጎልዳ ሜየር ከአሸባሪዎች ጋር በጭራሽ አንደራደርም አሉ። አጋቾቹ ደግሞ የጀርመን መንግሥት ያቀረበላቸውን የገንዘብ ስጦታም አንፈልግም አሉ። የኦሎምፒክ መንደር በጭንቀት ተወጠረ። የኦሎምፒክ አዘጋጆች ለሞቱት አትሌቶች የህሊና ጸሎት አድርሰው ውድድሩን ለጊዜው አቆሙት። የጊዜ ገደቡ ከቀኑ 6 ሰዓት አለፈ። የምዕራብ ጀርመን ተደራዳሪዎች ከአጋቾቹ ጋር ንግግር ቀጥለዋል። እነሱንና ታጋቾቹን ይዞ ወዳልታወቀ የአረብ ሀገር የሚሄድ ጄት አይሮፕላን እንዲዘጋጅላቸው ስለጠየቁ የጀርመን ፖሊስ አጋጣሚውን ለመጠቀም የጎንዮሽ ዝግጅት አደረገ። ጠቅላይ ሚኒስትር ጎልዳ ሜየር እስራኤላውያን ኮማንዶዎች ወገኖቻቸውን እንዲታደጉ ወደ ጀርመን ሀገር እንዲገቡ ቻንስለሩን ለመኑ። ነገር ግን ለጀርመን መንግሥት ክብር የሚያዋርድ ተደርጎ ስለተቆጠረ ተከለከሉ። ያም ሆኖ የጀርመን መንግሥት የሚሠራውን እንዲያዩ ብለው የሞሳዱን ኃላፊ ዛቪ ዛሚርን ወደ ሚዩኒክ ላኳቸው። ታጋቾቹ እስራኤላውያን አትሌቶች በሁለት ሄሊኮፕተሮች ተሳፍረው ወደ ዋናው አይሮፕላን ማረፊያ ተጓጓዙ። በአውሮፕላን ማረፊያው የምዕራብ ጀርመን መንግሥት አጋቾቹን ገድሎ ታጋቾቹን ለማዳን ተዘጋጅቷል። አምስት ነጥሎ ተኳሾች በሕንፃው ሰገነት በተለያዩ ቦታ ተገን ይዘው እንዲጠባበቁ አድርጓል። ሄሊኮፕተሮቹ እጃቸውንና ወገባቸውን የታሰሩትን አትሌቶች ይዘው አይሮፕላን ጣቢያው እንደደረሱ አጋቾቹም ቦታ ቦታቸውን ያዙ። ያን ጊዜ አጋቾቹ አምስት ሳይሆኑ ስምንት መሆናቸው ታወቀ። የአጋቾቹ መሪና ምክትሉ የተዘጋጀውን አይሮፕላን አይተው ሲመለሱ የተመደበው አልሞ ተኳሽ መሪውን ለመግደል ተኮሰ፣ ግን ሳተው። ከዚያ በኋላ የቀለጠ ተኩስ አካባቢውን አተረማመሰው። አልሞ ተኳሾቹ እንደታሰበው ኢላማቸውን የማይመቱ ሆኑ። በተኩሱ መሃል ለመተኮስ ጊዜ ያገኙት አጋቾች ሄሊኮፕተሮቹን በቦምብና በጥይት አነደዷቸው። ምድር የናጠው ተኩስ ጋብ ሲል ዘጠኙም እስራኤላውያን አትሌቶች ታጋቾች በሙሉ ማለቃቸው ተረጋገጠ። አምስቱ አጋቾች ተገድለው ሦስቱ እጃቸውን ሰጡ። ለዚያ አሰቃቂ ፍጻሜ የምዕራብ ጀርመን መንግሥት ክፉኛ ተወቅሶና ተብጠልጥሎ ነበር። ችሎታ የሌላቸው አልሞ ተኳሾች በማሰማራቱ፣ ተኩስ እንደተከፈተ ጥሶ የሚገባና ታጋቾቹን የሚያግዝ ብረት ለበስ ተሽከርካሪ ባለመመደቡ በብቃት ማነስ ተወቅሷል። እስራኤል ግን ሆን ብሎ የተደረገ ነው ብላ ትጠረጥራለች። ቢያንስ ተኩሱ ከተከፈተ በኋላ የሚደርስላቸው አጥተው እስራኤላውያኑ አትሌቶች ነደውና ተጨፍጭፈው እንዲያልቁ የምዕራብ ጀርመኖቹ ድክመት ነው ብላለች። ከተኩሱ በኋላ የምዕራብ ጀርመን መንግሥት በቃል አቀባዩ በኩል ሁሉም ታጋቾች ነፃ እንደወጡ፣ አጋቾቹ በሙሉ እንደተገደሉ በቴሌቪዥን መግለጫ ሰጠ። በኦሎምፒክ መንደርና በመላው ዓለም ደስታ ሆነ። ከደቂቃዎች በኋላ ግን የኤቢሲ ዜና አንባቢ ጄ ማኬን እንደተነገረው አይደለም፣ አሁን ያረጋገጥነው መጥፎ ወሬ መኖሩን ነው፣ አትሌቶቹ በሙሉ አልቀዋል ሲል ተናገረ። ለዓለም እጅግ አስደንጋጭ መርዶ ነበረ። በየሀገሩ የተቃውሞ ሰልፎች ተደረጉ። የኦሎምፒክ ዝግጅት ኃላፊዎቹም የሐዘን ሥርዓት አደረጉ። ነገር ግን ዝግጅቱን ማቋረጥ የአሸባሪዎችን ዓላማ ማሳካት ስለሆነ ይቀጥላል ተባለ። ዘጠነኛው የኦሎምፒክ ዝግጅት ከእስራኤሎቹ አትሌቶች ውጪ ውድድሩ ቀጠለ። 11 ጓደኞቻቸው የተገደሉባቸው 17ቱ እስራኤላውያን አትሌቶች ግን የሐዘን ማቅ ለብሰው ወደ ሀገራቸው ተመለሱ። ቴል አቪቭ። ጠቅላይ ሚኒስትር ጎልዳ ሜየር አስደንጋጩን የሚዩኒክ ኦሎምፒክ ዜና ሲሰሙ ልባቸው በሐዘን ጦር ተወጋ ይላሉ ሽሞን ፔሬዝ በኋላ ላይ በሰጡት ቃለ መጠይቅ።
ሐሳባቸውም የጀርመን ናዚዎች በረሃብና በመርዝ ከቤታቸው እየጎተቱ ይፈጇቸው ወደ ነበሩት ይሁዳውያን ገሰገሰ። ዜናው እስራኤላውያን የትም ቦታ ቢሆኑ ለጥቃት የተጋለጡና የሚያድናቸውም እንደሌለ የበለጠ አረጋገጠላቸው። እስራኤል የራሷን መንግሥት እንድትመሰርት ያሳለፉትን ትግል የዜጎቻቸውን ደህንነት አስተማማኝ ለማድረግ እንዳልቻለ ጠቅላይ ሚኒስትር ጎልዳ ሜየር አዩ። በፓርላማው በሚዩኒክ የደረሰውን የተናገሩት እጅግ ጥልቅ በሆነና በተነካ ስሜት ነበር። ከጠቅላይ ሚኒስትርነታቸው ለመልቀቅ ዕድሜያቸውን በሚቆጥሩበት ሰዓት ሀገራቸው ለአንድነትና የወዳጅነት መግለጫ በሆነው ኦሎምፒክ ውድድር የላከቻቸው ተወዳዳሪዎች በአደባባይ ተፈጁ። አዘኑ። ሕዝባቸው አያት እያለ የሚጠራቸው ጎልዳ ሜየር በእስራኤል ታሪክ የማይከስም ገድል አላቸው። ከእንግሊዞችና ከአረቦች ጋር በተደረገው ትግል ጎልዳ ሜየር ከነ ዳዊት ቤንጉሪዮን ጋር ሆነው ብዙ ፈተናዎችን ተጋፍጠው አልፈዋል። ሀገራቸው ነፃ እንደወጣች ከጎረቤት ሀገሮች የተከፈተባትን ጦርነት ለመመከት የመሳሪያ መግዣ የሚሆን ገንዘብ አሰባስበው ለድል አብቅተዋል። ጎልዳ ሜየር ብረቷ ወይዘሮ የሚል ቅጽል ስም ወጥቶላቸዋል። ጠቅላይ ሚኒስትር ዳዊት ቤንጉሪዮን ግን በካቢኔ ውስጥ ልዩዋ ወንድ ነበር የሚሏቸው። የተለያዩ የሚኒስትርነት ቦታዎችን ይዘው የውጭ ጉዳይ ሚኒስትርም ሆነው ሰርተዋል። ያን ሁሉ አልፈው ጠቅላይ ሚኒስትር በሆኑበት ጊዜ የእስራኤል አትሌቶች በጠራራ ፀሐይ ተጨፈጨፉ። ከዚያ ወዲያ መቆዘምና እምባ ትርጉም የለውም ብለው ቆረጡ። ያለነው ብቻችንን ነው፣ ብቻችንንም እንቆማለን ብለው ቀጣዩን እርምጃቸውን አሰላስለው ወሰኑት። አሸባሪን ማሸበር፣ ዓይን ላጠፋ ዓይን፣ ምላስ ለቆረጠ ምላስ። ወዲያው የሞሳድ የስለላ ድርጅት ኃላፊውን ዛቪ ዛሚርን አስጠሩ። የመከላከያ የመረጃ መምሪያ ኃላፊውንም ብርጌዴር ጄኔራል አህራም ያሬቭንም በአስቸኳይ ጥሩት አሉ። ጎልዳ ሜየር አጭርና ግልጽ ንግግር አደረጉላቸው። ቁጣና የወሳኝነት ጉልበቷ በርትቶ ነበር ይላሉ የሞሳዱ ኃላፊ ጎልዳ ሜየርን ሲገልጿቸው። ዓላማው አሸባሪዎችን ማሸበር የሆነ ኮሚቴ ይቋቋም፣ በልጆቻችን ደም እጃቸው ያለበት ሁሉ ዝርዝራቸው ይቅረብልኝ፣ አሁኑ ነው የሚል ቁርጥ ትዕዛዝ ሰጧቸው። የአትሌቶቹ አስክሬን ወደ ሀገራቸው በሚጓጓዝበትና እስራኤላውያን በሐዘን በተቀመጡበት ጊዜ ምስጢራዊው ኮሚቴ ኤክስ ተቋቁሞ በሃሪም ያሬቭ እየተመራ በግድያው እጃቸው ያለበትን ስም ዝርዝር እየለየ ነበር። ሞሳድ ከአውሮፓ እስከ አረብ ሀገሮች ያሉ ጥልማሞቶቹን አነቃንቆ መረጃውን አጠናቀረ። ከሁሉም ከባድ ሆኖ የሚታየውን በራሱ በፍልስጤም ድርጅት ውስጥ አስርጎ ባስገባቸው ሰላዮቹ የሚያስፈልጉት መረጃዎችን አጠናቅሮ ለጎልዳ ሜየር ኮሚቴ አቀረበ። ይህንኑ የአምላክ መቅሰፍት ተብሎ የተሰየመውን ተልእኮም እንዲመራ የሞሳዱ አባል ማይክል ሐራሪ ተመረጠ። ማይክል ሐራሬ ከዚያ በፊት ለ20 ዓመታት የሞሳድ ወኪል ሆኖ አገልግሏል። ቀድሞ ጠላትን ማጥቃትና ራስን ችሎ መንቀሳቀስ በሚለው እምነቱ ይታወቃል። ፈጣን፣ ምህረት የለሽ፣ ሞሳድን ዝነኛ ካደረጉት አንደኛው ተደርጎ ይቆጠራል። በኋላም በኢንቴቤ የተደረገውን ጠለፋ ለማክሸፍ ሰርቷል። ጠቅላይ ሚኒስትር ጎልዳ ሜየር ማይክል ሐራሬን፣ የሞሳዱን ኃላፊና የወታደራዊ መረጃ ኃላፊውን ሰብስበው ተናገሩ የተባሉትን የፊልም አክተሯ እንዲህ ስትል ታነበንበዋለች።
Will not let us live in peace. Once again, they are killing and terrorizing Jews all over the world. Innocent people, even children in Athens and Zurich and Tel Aviv. And now
በዓለም ዙሪያ ያሉ ይሁዲዎችን ያስፈራራሉ። ንጹሐን ሰዎችን፣ ሕፃናትን ጭምር በትምህርት ቤት ይገላሉ። በአቴንስ፣ በዙሪክ፣ በቴል አቪቭ፣ አሁን ደግሞ በሙኒክ። ሌላው ዓለም ግን የእጅ ኳስ ይጫወታል፣ ለሜዳሊያም ይሽቀዳደማል። እንደው ምንጊዜውም ሁሉ ብቸኞች ነን። ስለዚህ ራሳችንን መጠበቅ እንጂ ማንም አይደርስልንም። ግን ቃል እገባላችኋለሁ፣ እስራኤል የልጆቿን ዕድሜ ያሳጠሩትን እጆቻቸውን ትቆራርጣለች። ይህ ሽብር መቆም አለበት። ስለዚህ የበቀል እርምጃ ለመውሰድ ወስኛለሁ። ከፖሊሲያችን ያፈነገጠ ቢመስልም ወንጀለኛ ሳይቀጣ መታለፍ የለበትም። ይህ የእኔ ውሳኔና ኃላፊነት ነው። ኃይልን በኃይል እንቋቋማለን።
ማይክል ሐራሬ ከእስራኤል መንግሥት የማንኛውንም ባለሥልጣን ፈቃድ ሳይጠይቅ በተመቸው መንገድ የስም ዝርዝራቸው የተሰጡትን ጠላቶቹን የማስወገድ ኃላፊነት ተሰጠው። ማይክል ሐራሬ ኤድዋርድ አላስካይ በሚል ስም የፈረንሳይ ነጋዴ ተመስሎ ከአምስት በማይበልጡ የፈንጂ የሚያጠምዱ፣ ተኩሰው የማይስቱ፣ ዕቅድ የሚያወጡ ባለሙያዎችን ይዞ ዋና ሰፈሩን ፓሪስ ላይ አደረገ። አንደኛው የሌላውን ተልእኮ እንዳያውቅ አድርጎ በአካባቢው ባሉ የሞሳድ ወኪሎች እየተረዳና እየታገዘ አደኑን ጀመረ። የመጀመሪያው ገዳይ ግብረ ኃይልም የሚዩኒክ ግድያ በተፈጸመ አንድ ወር በኋላ ሮም ደረሰ። በሊቢያ ኤምባሲ አስተርጓሚነት የሚሠራው አብደላ ዋህድ በሮም በፒያሳ አልቢያኖ ይኖራል። አብደላ ገዳዮቹን በሊቢያ እንዲሰለጥኑ፣ መሳሪያና ትጥቅም ሰርጎ እንዲገባላቸው አድርጓል ተብሎ በኮሚቴ ኤክስ ታምኖበታል። አብደላ ከምሽቱ 4 ሰዓት ተኩል ሲሆን ከሥራ ወደ ቤቱ እየተመለሰ ነበር። ከቤቱ መዝጊያ አጠገብ አንድ ሰው በጥላ ስር ተከልሎ እንደሚጠብቀው አላወቀም። የቤቱን ቁልፍ በመክፈት ላይ እንዳለ በጥይት ተመታ። 11 ጥይቶች ከአብደላ ሰውነት ላይ አረፉ። ለተገደሉት 11 እስራኤላውያን አትሌቶች በቀል መሆኑ ነው። የሮም ፖሊስ የጥይቶቹን ቀለህ አይቶ የሞሳድ አባላት የሚጠቀሙበት ሽጉጥ መሆኑን ደረሰበት። ግን ማረጋገጫ ስላላገኘ ከዚያ በላይ ሊንቀሳቀስ አልቻለም። የሮም ፖሊስ የቀለህ ምርመራውን አድርጎ ግምቱን በሚያሰላስልበት ሰዓት የሐራሪ ተወርዋሪ ገዳይ ቡድን ፓሪስ ደርሷል። ጎልዳ ሜየር መረጃው ዕለቱኑ ደረሳቸው። በፈረንሳይዋ ፓሪስ ከተማ ዶክተር መሐመድ ሐምሻሪ ይኖራል። የፍልስጤም ነጻ አውጪ ድርጅት ዋና ቃል አቀባይ የሆነው ሐምሻሪ የድርጅቱ ዋና ሰውና የሚዩኒኩን ጭፍጨፋ ካቀነባበሩት ውስጥ አንደኛው ነው ተብሎ በኮሚቴ ኤክስ ስሙ እየተያዘ ነው። ዶክተር ሐምሻሪ በሥራው ምክንያት ብዙ ጊዜ ለጋዜጠኞች መግለጫ ይሰጥ ነበርና አንድ ጋዜጠኛ ነኝ የሚል ሰው ደወለለት። የራሱን ማጣሪያ አድርጎ ሊያነጋግረው ከቤቱ ቀጠረው። አነጋገረው። ሚስቱንም ስለ እርሱ ጠይቆ ጋዜጠኛ መሳው ሰው መረጃውን ሰበሰበ። ያ ጋዜጠኛ ነኝ ብሎ ያነጋገረው ሰው ግን የሞሳድ ወኪል መሆኑን ዶክተር ሐምሻሪ አልጠረጠረም። ሐምሻሪ ከሚስቱና ከልጆቹ ጋር ይኖር ስለነበረ ሚስቱና ልጆቹ በቤት የማይገኙበትንም ሰዓት ጋዜጠኛው አጠና። ሐምሻሪና ቤተሰቡ በሌሉበት ጊዜ በሳሎኑ የሚገኘው ስልክ ፈንጂ ተጠመደበት። ፈንጂው ስልኩ ሲነሳ ከሩቅ መቆጣጠሪያው ጋር የተገናኘው የሬዲዮ signal ሲነካ የሚፈነዳ ነው። እንደተጠበቀው ሚስቱ ልጇን ይዛ ወደ ትምህርት ቤት ሄደች። ያን ጊዜ ስልክ ለሐሽሚር ተደወለለት። አነሳው። ሃሎ ብሎ የእርሱ ድምፅ መሆኑ ሲረጋገጥ የሩቅ መቆጣጠሪያውን ገዳዩ ተጫነው። የሚዩኒኩ ግድያ በተፈጸመ ሁለተኛው ወር ሐሽሚር በፈንጂ ሰውነቱ ተመታ። ግን ለጊዜው ቆስሎ ከሳምንታት በኋላ ሞተ። መረጃው ለጎልዳ ሜየር ተላለፈላቸው። ብረቷ ወይዘሮ ጠቅላይ ሚኒስትር ጎልዳ ሜየር የእስራኤል ጠላቶች ከአውሮፓ ውጭም ቢደበቁ እንደማያመልጡ መልእክት ማስተላለፍ እፈልጋለሁ አሉ። ስለዚህ የገዳይ ቡድኑ ወደ ቆጵሮስ አመራ። ሁሴን አብደልሃቢር በቆጵሮስ ደሴት ይኖራል። ዋና ሥራው የፍልስጤም ድርጅትን ከሶቪየት ኅብረት ጋር ማገናኘት ሲሆን የሚዩኒኩን ግድያ ያውቃል ተብሎ ኮሚቴ ኤክስ ጠርጥሮታል። የሐራሪ ገዳይ ቡድን ሐምሻሪ ከተወገደ 3 ሳምንታት በኋላ ኒቆሲያ ደረሰ። ከምሽቱ 4 ሰዓት ሲሆን አብደል ሀቢር ከሶቪየት ኅብረት ኤምባሲ ተመልሶ ወደ ቤቱ ገባ። ልብሱን ለውጦ በምቹ አልጋው ላይ ሰውነቱን ሲያሳርፍና የፈንጂ ፍንዳታ ሰውነቱን ሲበታትነው አንድ ሆነ። ለካ የበቀለኛው ቡድን በሌለበት ባልጋው ስር ፈንጂ አጥምዶበት ኖሯል። የጎልዳ ሜየር ዓይኑን ያጠፋ ዓይኑን የብቀላ ትዕዛዝ በአውሮፓ ብቻ ሳይሆን የእስራኤል ጠላቶች በተባሉ የአረብ ሀገሮች ጭምር በራሳቸው አባባል በዚያ የሚኖሩ አሸባሪዎች እንዲወገዱ ትዕዛዝ አስተላልፈዋል። ትዕዛዛቸው ደግሞ በአንዲት ኢንችም ቢሆን እንድትዛነፍ አይፈቀድም። አብዛኛዎቹ የጥቁር መስከረምና የፍልስጤም መሪዎች የሚኖሩት በቤይሩት፣ በደማስቆስ እና በሌሎች የአረብ ሀገሮች ነው። በቤይሩት የፍልስጤም ነጻ አውጪ ድርጅት ሦስተኛው ሰው፣ የእስራኤላውያን አትሌቶች ግድያ ዋና አቀነባባሪና የጥቁር መስከረም ድርጅት መሪ መሐመድ የሱፍ ናጂብ ይኖራል። የሚዩኒኩ የአትሌቶች ግድያ ዕቅድ የወጣው ቤይሩት ውስጥ በሚገኘው በዚሁ በየሱፍ ናጅብ ቤት ነበር። በዚያ ሕንፃ የጥቁር መስከረሙ ገዳይ ድርጅት ሁለተኛ ሰው ከማል አድዋም፣ የፍልስጤም ነጻ አውጪ ድርጅትም አመራር አባል ከማል ናስር ይኖራሉ። በትግል ጓድነት የሚተማመኑትና አነስተኛ ኃይል ባላቸው ሸማቂዎች መረጃ የሚያቀብል ሰው ማግኘት ከባድ ቢሆንም ሞሳድ ግን በብዙ ጥረት አሳክቶታል ይላሉ የዚያን ጊዜው የሞሳድ አባል። በቤይሩት እነ የሱፍ የሚኖሩበት ሕንፃ መውጫ መግቢያው ክፍላቸው ጭምር ተጠንቶ ቴል አቪቭ ለኮሚቴ ኤክስ ደረሰው። ለቤይሩቱ ዋና ተልእኮ የዚያን ጊዜው ሻምበል የነበሩትና በኋላ መከላከያና ጠቅላይ ሚኒስትር የነበሩት እሁድ ባራክ ተመረጡ። 7 ከሚሆኑ የኮማንዶ አባሎቻቸው ጋር እስከ ቤይሩት የባህር ዳርቻ በጀልባ ይሄዳሉ። ከባህር ዳርቻ የሞሳድ ተወካይ ተቀብሎ መሃል ከተማ በሚገኘው የነ የሱፍ መኖሪያ ሕንፃ ደርሶ ከውጭ ይጠብቃቸዋል። እነ ባራክ በ30 ደቂቃ ውስጥ ተልዕኳቸውን ፈጽመው ማምለጥ አለባቸው። የሚዩኒኩ ግድያ ከተፈጸመ 8 ወራት በኋላ በቤይሩት የባህር ዳርቻ የደረሱት እስራኤላውያን ወታደሮች አልነበሩም፣ ወይም የወታደር የደንብ ልብስ አልለበሱም። ጥቂት ሲቪል ወንዶችና ያማሩና የተሽቀረቀሩ በቄንጠኛ አካሄድ የሚወዘወዙ ሴቶች ነበሩ። ሊቀበላቸው የሄደው የሞሳዱ አጭሉግ እየገረመውና ራሱን እየነቀነቀ ኮማንዶዎቹን ወደ ሕንፃው አደረሳቸው። ሴቶች የተመሰሉት ኮማንዶዎች ማንም ሳይጠረጥራቸው ወደሚፈልጉት ክፍል ደረሱ። በድንገት በሩን በርቅሰው ገቡና የሱፍን በሩምታ ተኩስ ገደሉት። በየተራም ሁለቱን አመራሮች ረሸኗቸው። የተጠቀሙባቸው ቦምቦች፣ ባለጭስ ተወርዋሪዎች፣ አውቶማቲክ ጠመንጃዎች አካባቢውን አደበላለቁት። በተኩሱና በፍንዳታውም 4 የሚሆኑ ሰላማዊ ሰዎች ተገድለዋል። በዚያው መሃል 30 ደቂቃዎች ሳይሞሉ አዛዡ እሁድ ባራክና 6ቱ አባሎቻቸው የሞሳዱ ወኪል መኪና ወዳለበት ቦታ ደረሱ። በመጡበት አኳኋንም ወደ እስራኤል ተመለሱና አንዳች ነገር እንዳልተፈጸመ ቤታቸው ገብተው ተኙ። በእነ የሱፍ መገደል በተለያዩ የአረብ አገሮች በካምፕ የሚኖሩ ፍልስጤማውያንና ደጋፊዎቻቸው እስራኤልን አወገዙ። ያሲር አረፋትም ዓለም እስራኤልን እንዲያወግዝ ጥሪ አደረጉ። ነገር ግን የጎልዳ ሜር አሸባሪዎችን የማሸበር እርምጃ አልታገደም። በቤይሩት የተፈጸመውን ግድያ አቴንስ ያለው የፍልስጤም ነጻ አውጪ ድርጅት ወኪልና የሚዩኒኩን ጭፍጨፋ አግዟል የተባለው አቡ ዚያድ በራዲዮ ሲሰማ ደንግጦ ከተከራየበት ፎቅ ጋዜጣ ለመግዛት ወጣ። ጋዜጣውን ገዝቶ እያነበበ ተመልሶ ከክፍሉ ገብቶ አልጋው ላይ ሲቀመጥ ሰውነቱ በፈንጂ ተበታተነ። ለካ የሐራሬ ገዳይ ቡድን ጋዜጣ ሊገዛ በወጣበት ሰዓት አልጋው ላይ ፈንጂ አጥምዶበት ኖሯል። ዓለም ግራ ተጋባ። ሞሳድ የሚያቀነባብረው መሆኑን አውሮፓም ፒኤልኦም ጥቁር መስከረምም ገባቸው። የአውሮፓ ሀገሮች በእስራኤል ላይ ማጉረምረም ጀመሩ። ጎልዳ ሜር ግን ዓይን ላጠፋ ዓይን ለሚያሸብር ሽብር በሚለው መርሃቸው የአምላክ መቅሰፍት ተልኳቸውን ገፉበት። በአሸባሪነት ፈርጀው ስማቸውን የዘረዘሯቸው የሞት ቅጣት የወሰኑባቸው ካልተጨረሱ የልጆቼንም ደም ካልተወጣሁ የተመዘዘ ሰይፌን አልመልስም ብለው እምቢ አሉ። የሚዩኒኩ ጭፍጨፋ በተከናወነ 8ኛው ወር ላይ የሞሳድ ወኪል ማይክል ሐራሬና ገዳይ ቡድኑ ፓሪስ ላይ ፕሮፌሰር ባዘል አልካዚን እየተከታተሉ ነበር። ፕሮፌሰሩ የ Black September አጋዥና አስተባባሪ ተደርጎ በሞሳድ ስለታመነበት በኮሚቴ ኤክስ የስም ዝርዝር ውስጥ ሰፍሯል። ፕሮፌሰሩ ማታ ከሥራ ወደ ቤቱ ሲመለስ መተላለፊያው ላይ ሁለት ሰዎች ሊጣሉት ፈለጉ። ወዲያው 11 የሽጉጥ ጥይት ሰውነቱ ላይ ተርከፈከፈበት። መረጃው ለጎልዳ ሜር ተላለፈ። በቤሩት የነ የሱፍ መገደል በሐራሬ ቡድን ቀዳሚ ተፈላጊ የነበረውን አሊ ሐሰን ሰሊማን በጥቁር መስከረም ድርጅትና በፒኤልኦ ኃላፊነቱን አሳደገው። ሐሰን ሰሊማ ምንጩ የማይታወቅ የገንዘብ ጎርፍ ያጥለቀለቀው የድርጅቶች አገናኝና የስለላ ኃላፊ ሆኖ ይንቀሳቀሳል። በቤሩት የሲአይኤ ወኪል እንደሆነ፣ አሜሪካኖችም የገንዘብ ድጋፍ እንደሚያደርጉለት ሞሳድ አምኗል። ስለዚህ ሰለሜን ማስወገድ ከፍተኛ ተልእኮ ነበረ። ነገር ግን ሰለሜ የሚጨበጥ ሰው አልነበረም። እንደ ጥላውን ልብ እያለ የነ ሐራሬ ቡድን የማይደርሱበት ሆነ።
ሰለሜ በኖርዌይ ወርቃማ ጸጉር ካላት ፍቅረኛው ጋር እንደሚኖር መረጃ ደረሰ። ራሱ ሐራሬ ሁለት አባላቱን ይዞ ሰለሜን ለማግኘት ወደ ኖርዌይ በረረ። ሰለሜን ከሴት ጓደኛው ጋር ሆኖ ከኦፔራ ወጥቶ መንገድ ላይ አገኘው። በቅርብ ርቀት ላይ ተኩሰው ገደሉት። ግን ስህተት ነበር። የገደሉት ቀዩን ልዑል ሰለሜን አልነበረም። የገደሉት ሞሮኮያዊውን አህመድ ቡሸኬን ነበር። አህመድ ቡሸኬ በምግብ ቤት አሳላፊ ነበር። ያ ሰው በመረጃ ስህተት ምክንያት በነፍሰ ጡር ሚስቱ ፊት የተገደለው ሰለሜን በመምሰሉ ብቻ ነበር። ሐራሬና ቡድኑ ቢያመልጡም መረጃ አቀብላቸዋል ተብለው የተጠረጠሩ የሞሳድ አባላት በኖርዌይ ፖሊስ ታሰሩ። የረጅም እስራትም ቅጣት ተፈረደባቸው። ግን ጥቂት እንደታሰሩ መንግስታቸው አስፈትቷቸዋል። በብዙዎቹ ግድያዎች፣ በተለይም በሚጠመዱ ፈንጅ ግድያዎች ንጹሐን ዜጎች መሞታቸውና መቁሰላቸው አልቀረም። የኖርዌዩ ግድያ ግን ለእስራኤል የማትጋፈጠው ተቃውሞና ተጽዕኖ ከወዳጆቿ ጭምር አስከተለባት። ጎልዳ ሜየር ከዚያ በላይ ያለፈ ተጽዕኖ እስራኤልና ሞሳድ ለመሸከም እንደማይችሉ አመኑና የተመዘዘ የጌዴዎን ሰይፋቸውን ለጊዜው ወደ ሰገቡ ለመመለስ ወሰኑ። ሐራሬን ወደ ሀገሩ እንዲመለስ ጠሩት። በየቦታው የተሰማሩትም የሞሳድ አሳዳጆችም ጋብ እንዲሉ ትእዛዝ ተላለፈላቸው። በፈጠረው ስህተት ማይክል ሐራሬ የሥራ መልቀቂያውን ለጎልዳ ሜየር አቀረበ። ጠቅላይ ሚኒስትሯ ግን ገና ያልጨረስከው ሥራ አለ ብለው የሥራ መልቀቂያ ወረቀቱን ቀደው ጣሉት። ማይክል ሐራሬ ሀገሩ ከፍ ባለ ጀግንነት የምታስበው ቢሆንም በኖርዌይ በፈጸመው ስህተት ምክንያት ሞሳድን የመምራት ኃላፊነት ሳይሰጠው ቀረ። ይህ ከሆነ አንድ ዓመት በኋላ በ1966 ጎልዳ ሜየር ጡረታ ወጡ። ከ4 ዓመታት በኋላም በ80 ዓመታቸው አረፉ። ነገር ግን ጎልዳ ሜየር ቢሞቱም የተኳቸው ራቢንም ሆኑ ሌሎች ጠቅላይ ሚኒስትሮች ውርሳቸውን አልረሱትም። ጎልዳ ሜየር እንዲወገዱ ፊርማቸውን ያሰፈሩባቸውን ጠላቶች ማደኑን እንዳይረሳ ሞሳድን ያዙታል። ጎልዳ ሜየር ከሞቱ 8 ወራት በኋላ የሞሳዱ ጥልማሞት ማይክል ሐራሬ ሰለሜን ደረሰበት። ከእጁ እያፈተለከ ያስቸገረውንና ለስህተት የዳረገው ሰለሜ በምቾትና በቅንጦት በቤይሩት እንደሚኖር አረጋገጠ። ሰለሜ ባለሀብት ሆኖ የሊባኖሷን ሚስስ ዩኒቨርስ አግብቶ የተንደላቀቀ ኑሮ ይኖር ነበር። ቀዩ ልዑል የሚባለው ሰለሜ በሚስቱ ላይ ሌላዋንም አፍቅሯል። ግን አዲሱ ፍቅረኛው የሞሳድ ወኪል ሐራሬ የመደባት መሆኗን አልጠረጠረም። በሴቶች ፍቅር ላይ ያለውን ድክመት ያጠናው ሐራሬ የት ተፈጠረች የምትባለውን ውብ ወኪሉን ሰለሜ ወደሚዝናናበት የባህር ዳርቻ ላካት። ቆንጆዋን አጥማጅ በአጋጣሚ ያገኛት የመሰለው ሰለሜ ወደዳት። አብረውም ሆነው ዓለማቸውን ቀጩ። ቆንጆዋም የየዕለቱን መውጫና መግቢያውን ሪፖርት ታደርጋለች። አንድ ቀን ከቤቱ አጠገብ በቆመው ቮክስዋገን የተቀበረው ፈንጂ ሲፈነዳ ቀዩ ልዑልና ጠባቂዎቹን አመድ አደረጋቸው። ሌሎች በመንገድ ላይም ያሉ ሰላማዊ ሰዎች ሞተዋል። የጎልዳ ሜየር የበቀል ሰይፍ ውርስ ብዙዎቹን ጠላት ናቸው የተባሉትንም ገድሏል። ከሚዩኒኩ አጋቾች በሕይወት ከተረፉት ሦስቱ ገዳዮች ሁለቱን ሞሳድ አሳዶ ገድሏቸዋል። በሕይወት ያለው አንዱ ብቻ ሲሆን እርሱም ራሱን ሳያጋልጥ ተደብቆ እንደሚኖር ከ30 ዓመታት በኋላ በሰጠው ቃለ መጠይቅ ላይ ጠቅሷል። የጥቁር መስከረም መሪ የነበረውን አቡ አያድም ቱኒዚያ ውስጥ ሞሳድ አስገድሎታል። ከዛሬ 46 ዓመታት በፊት በሚዩኒክ ኦሎምፒክ በእስራኤላውያን አትሌቶች ላይ የተፈጸመውን ጭፍጨፋ ውጤት ሁሉም እንደየራሱ ተርጉሞታል። የዓለም ሕዝብ አረመኔያዊ አስተሳሰብ የወለደው ሽብርና ዘግናኝ ድርጊት ነው ብለው አውግዘውታል። ፍልስጤማውያን ደግሞ ትግላችንን በዓለም ፊት ያስተዋወቅንበትና ቀድሞ ከነበረን ደረጃ ከፍ ያልንበት እርምጃ ነው ብለው ያወድሱታል። እስራኤል በበኩሏ ድርጊቱ የጠላቶችን አሸባሪነት ያረጋገጠ፣ ራሳችንን ለመጠበቅ የምንችልና እጃችን ረጅም መሆኑን ያረጋገጥንበትና ጠላቶቻችንን ያዳከምንበት መነሻ ነው ትላለች። ማንም ምን አለ ግን በሚዩኒክ የደረሰው አደጋ ኦሎምፒክ መሠረት አድርጎ የተነሳበትን የአንድነትና የወዳጅነት ስሜት በእጅጉ የደረመሰ መሆኑ አይካድም። መጨረሻው ጠቅላይ ሚኒስትር ጎልዳ ሜየር በ80 ዓመታቸው በ1970 አረፉ።
I think for any Jew, if he has a basic interest in the continuity of the Jewish people, then he cannot divide it.
ለይሁዳውያን ቀጣይነት ያገባኛል የሚል ይሁዳዊ ሁሉ እስራኤልንና ጸጥታዋን ለያይቶ ማየት አይገባውም። ሁለቱም የሚነጣጠሉ አይደሉም።
የጥቁር መስከረም ድርጅት ሌሎችንም ተከታታይ ጥቃቶች አድርጎ በአሸባሪነት ተፈርጆ በኋላ ራሱ ከሰመ። ማይክል ሐራሪ በሞሳድ ለ36 ዓመታት አገልግሎ እስከ ዛሬ ምስጢር የሆኑ ተልእኮዎችንም አከናውኖ በሀገሩ መንግሥት ተሸልሞ በ87 ዓመቱ በ2002 ዓ.ም. እስራኤል ውስጥ አረፈ።